ሰላም ጤና ይስጥልን ውድ አርመን ዩቲዩብ ቤተሰቦች፣ የዕለቱ ዋና ዋና ዜናዎች ይዘን ቀርበናል። አብራችሁን ቆዩ።
የደቡብ ክልል ፍጻሜ ወይስ ውጥረት ነው ተባለ። መንግስት ባልተመዘገቡ የውጭ ዜጎች ላይ እርምጃ ሊወስድ ነው። ከአማራ ክልል አዲስ አበባ የሚጓዙ በርካታ ሰዎች ወደ አዲስ አበባ እንዳይገቡ በፖሊስ መከልከላቸውን ገለጹ። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ስር የሆኑና ራሳቸውን የቻሉ ክልሎች ሆነው ለመደራጀት የተለያዩ ጥያቄዎች ሲያቀርቡ የነበሩ ዞኖችን እና ልዩ ወረዳዎችን በተለያዩ ክልሎች ስር ለማደራጀት የሚያስችለውን ውሳኔ በምክር ቤቶቻቸው አማካኝነት እያሳለፉ ነው። ከ50 በላይ ብሔር ብሔረሰቦችና ሕዝቦችን የያዘው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ከሀገሪቱ ትልቅ ከሚባሉ ክልሎች መካከል አንዱ ሆኖ ቆይቷል። ከ25 ዓመት በፊት አሁን በስራ ላይ ያለውን ቋንቋ እና ማንነት መሰረት ያደረገው ፌዴራላዊ አወቃቀር ተግባራዊ በሚደረግበት ጊዜ አምስት ክልሎች ተዋቅረው የነበሩ ክልሎችን በማዋሃድ በተፈጠረው የደቡብ ክልል ራስን የማስተዳደር ጥያቄ በተደጋጋሚ ሲነሳ ነበር። ኤርትራን ጨምሮ በ14 ክፍለ ሀገራት ተዋቅራ የነበረችው ኢትዮጵያ ኢህአዴግ ስልጣን ጨብጦ የሽግግር መንግስት ሲቋቋም ኤርትራ ሳትካተት ቋንቋና ማንነት መሰረት ባደረገ አዲስ የክልል አወቃቀር ተግባራዊ ሆነ። በዚህም ማከላለል አዲስ አበባን ጨምሮ በመላው ሀገሪቱ 14 ክልሎች የተዋቀሩ ቢሆንም በሂደት አሁን የደቡብ ኢትዮጵያ ብሔር ብሔረሰቦችና ሕዝቦች ክልል የተባለው በቦታው አልነበረም። ከዚያ ይልቅ ግን የክልል መዋቅሩ ተግባራዊ ከሆነ ከ2 ዓመት በኋላ አምስት ክልሎች ተዋህደው የደቡብ ክልል እንዲመሰረት ተደረገ። በወቅቱ ሁሉም ክልሎች ስያሜያቸው በቁጥር የነበረ ሲሆን በዚህም ክልል 7 ጉራጌ፣ ከምባታ፣ ሀዲያ፣ የም፣ ሀላባና ስልጤን፣ ክልል 8 ሲዳማን፣ ጌዲዮን፣ አማሮና ቡርጂን የያዙ ነበሩ። በተጨማሪም ክልል 9 ወለጋ፣ ጋሞ ጎፋ፣ ዳውሮና ሌሎችንም የያዘ፣ ክልል 10 ደግሞ ደቡብ ኦሞ ውስጥ ያሉ ህዝቦችን እንዲሁም ክልል 11 ደግሞ ከኦሞ ወንዝ ባሻገር ያሉትን ህዝቦች የያዘ ራሳቸውን የቻሉ ክልሎችም ነበሩ። እንዲሁም ክልል 11 ደግሞ ከኦሞ ወንዝ ባሻገር ያሉትን ህዝቦች የያዙ ራሳቸውን የቻሉ ክልሎች ነበሩ። ነገር ግን በወቅቱ ተቃውሞውን ባስነሳ ሁኔታ በተሰጠው ውሳኔ ከሌሎች ክልሎች በተለየ ሁኔታ 56 የሚደርሱ ብሔር ብሔረሰቦችና ህዝቦችን በማዋሃድ ትልቁን የደቡብ ክልል እንዲመሰረት ተደርገዋል። በተለይ ጠቅላይ ሚኒስትር አብይ መንግስት ወደ ስልጣን መምጣቱን ተከትሎ በደቡብ ክልል በተናጠል ክልሉን የመውጣት ጥያቄ በክልሉም ካሉ ሁሉም ዞኖች የቀረበ ዋነኛው ጉዳይ ነበር። በተለይም አለመረጋጋት ብሎም ለሰው ህይወት መጥፋትና ለንብረት ውድመት የሆኑ ጥያቄዎች በሲዳማና በወላይታ ውስጥ ተስተውለው ነበር። በተለይ የሲዳማ ጥያቄ እየተጠናከረ በመምጣቱ የተነሳ በምርጫ ቦርድ አስተባባሪነት ህዝበ ውሳኔ ተደርጎ በክልልነት በመደራጀት ከደቡብ ክልል የወጣ የመጀመሪያውን ዞን በመሆን 10ኛው የአገሪቱ ክልል ለመሆን ቻለ። በማስከተልም የደቡብ ክልል ባዘጋጀው መዋቅር አማካኝነት የምዕራብ ኦሞ፣ የቤንች ሸኮ፣ የከፋ፣ የዳውሮ፣ የሸካ ዞን እና የኮንታ ልዩ ወረዳ በአንድ ላይ ተጣምረው የደቡብ ምዕራብ ኢትዮጵያን ክልል ለመመስረት ባለፈው ዓመት ከተደረገው ምርጫ ጎን ለጎን በተካሄደው ህዝበ ውሳኔ 11ኛው ክልል የደቡብ ምዕራብ ኢትዮጵያ ክልል ከዚያው ከደቡብ ክልል ወጣ። ከዚህም በኋላ ቢሆን በቀሩት የክልል ዞኖችና ልዩ ወረዳዎች ውስጥ በጥምረት አሊያም በተናጠል ክልል የመሆን ጥያቄ የደቡብ ክልል ዋነኛው ጉዳይ ሆኖ ቆይቷል። የሲዳማና የደቡብ ምዕራብ ኢትዮጵያ ክልሎችን ራሳቸውን ችለው እንዲዋቀሩ ያመቻቸው የደቡብ ክልል መስተዳደር የቀረቡ ጥያቄዎችን መሰረት አድርጎ ምላሽ ለመስጠት እየሞከረ ነው። በየአካባቢው የቀረቡ ክልል የመሆን ፍላጎቶችን በተናጠል ለመመለስ ከሞከረው አሁን አገሪቱ ካሏት ክልሎች የበለጡ ክልሎችን ከተቀረው የደቡብ ክልል ሊወጡ ይችላሉ። በአሁኑ ሰዓትም ተጎራባችና በአኗኗርና በባህል ተቀራራቢ የሆኑ ዞኖችና ልዩ ወረዳዎችን በማጣመር ተጨማሪ ክልሎችን ለማደራጀት እየተሰራ ይገኛል። በዚህም መሰረት የወላይታ፣ የጋሞ፣ የካፋ፣ የጌዲዮ፣ የኮንሶና የደቡብ ኦሞ ዞኖች በተጨማሪም የአማሮ፣ የደራሼ፣ የአሌ፣ የቡርጂና የባስኬቶ ልዩ ወረዳዎች በአንድ ክልል ስር ለመሆን በምክር ቤቶቻቸው አማካኝነት ውሳኔ አሳልፈዋል። ከዚህም ባሻገር ደግሞ በአንድ ክልል ስር እንዲዋቀሩ ሀሳብ የቀረበላቸው የሀዲያ፣ የከምባታ፣ የሀላባ፣ የስልጤ፣ የጉራጌ ዞኖችና የየም ልዩ ወረዳ ሲሆኑ እስካሁን ድረስ ከጉራጌና ከስልጤ ዞን ምክር ቤቶች በስተቀር የሌሎቹ ምክር ቤቶች ሀሳቡን መቀበላቸውን አሳውቀዋል። የደቡብ ክልል መስተዳደር ይህ አዲሱ የክልል አወቃቀር የሕዝብን የቆየ አብሮነት፣ ወንድማማችነት፣ መተሳሰብ ብሎም ሌሎች ማህበራዊ መስተጋብሮችን በማይጎዳ መልኩ ተፈጻሚ እንዲሆን ፍላጎት መኖሩን መረዳቱን ገልጾ አዲሱ የክልል አደረጃጀት ውጤታማ እንዲሆን ከፌዴራል መንግስት ጋር በመሆን አስፈላጊውን ድጋፍ ያደርጋል ብሏል። ይህ ሀሳብ ግን አሁንም የራሳቸውን የተናጠል ክልል ለመመስረት በሚፈልጉ ወገኖች ተቃውሞ እየገጠመው ቢሆንም የዞኖቹና የልዩ ወረዳዎቹ ምክር ቤቶች በአዲስ ክልል ስር የመደራጀትን እቅድ እየደገፉት ነው። የጉራጌና የስልጤ ዞኖች ራሳቸውን ችለው በክልል እንዲዋቀሩ በተደጋጋሚ ጥያቄ ሲያቀርቡ የነበረ ሲሆን አሁንም በዚህ ውሳኔያቸው የሚደገፉ ከሆነ የደቡብ ክልል ያቀደው አደረጃጀት እንቅፋት ይገጥመዋል ተብሏል። ከአማራ ክልል በተለይም ከሰሜን ወሎና ደቡብ ወሎ በደብረ ብርሃን አቋርጠው ወደ አዲስ አበባ ለመግባት በሀገር አቋራጭ ተሽከርካሪ የሚጓዙ ተሳፋሪዎች ወደ አዲስ አበባ እንዳይገቡና ወደ መጡበት እንዲመለሱ መደረጋቸውን ተሳፋሪዎችና የአማራ ክልል መንግስት አስታውቋል። ባለፈው ሳምንት ለተከታታይ ቀናት ሪፖርተር ያነጋገራቸውና የችግሩ ሰለባ እንደሆኑ የገለጹ አብዛኞቹ ተሳፋሪዎች ከሰሜን ወሎና ደቡብ ወሎ የመጡ መሆናቸውን፣ የሰሜን ሸዋ ዋና ከተማ ደብረ ብርሃን አልፈው ወደ አዲስ አበባ ለመግባት የኦሮሚያ ክልል ወሰን ውስጥ እንደገቡ ከፍተኛ የሆነ እንግልትና ውጣ ውረድ እንደደረሰባቸውና ቢያንስ 6 ጊዜ በፖሊስ ፍተሻ እንደተደረገባቸው ተናግረዋል። ይሁን እንጂ ፍተሻውን አልፈው የአዲስ አበባ የመጨረሻ መዳረሻ የሆነችው ለገዳዲ ከተማ ሲደርሱ የአዲስ አበባ ከተማ አስተዳደር መታወቂያ የላችሁም ተብለው ወደ መጡበት እንዲመለሱ መደረጋቸውን በርካታ ተሳፋሪዎች ለሪፖርተር አስረድተዋል። ሐምሌ 17 ቀን 2014 ዓ.ም መነሻቸውን ከወልዲያ ከተማ አድርገው ወደ አዲስ አበባ ሲጓዙ የነበሩና የአማራ ክልልን አልፈው ኦሮሚያ ክልል እንደገቡ ተደጋጋሚ ፍተሻ ተደርጎባቸው ለገዳዲ ከደረሱ በኋላ የአዲስ አበባ መታወቂያ የላችሁም በሚል ምክንያት ወደ ደብረ ብርሃን እንዲመለሱ መደረጋቸውን ስማቸው እንዳይጠቀስ የፈለጉ አንዲት እናት ለሪፖርተር ሲናገሩ ሁኔታው በጣም አሳዛኝ ነው ብለዋል። ከሸኖ ከተማ ጀምሮ እስከ ሰንዳፋ ድረስ የተደረገብን ፍተሻ በጣም አድካሚ ከመሆኑም በላይ የአዲስ አበባ መታወቂያ የላችሁም በሚል ሲሳለቁብን ማየት እንደ አንድ ኢትዮጵያዊ አሳፋሪ ተግባር ነው ያሉት እኚህ እናት ፖሊስ ፍተሻ ካደረጉ በኋላ የአዲስ አበባ መታወቂያ የሌላቸውን እዚያው ክልላቸው ወስደ አውርዳቸው በማለት ለሹፌሩ መናገሩን አስረድተዋል። በዚህም የተነሳ በግዴታ ለገዳዲ ከደረሱ በኋላ እንደገና ተመልሰው ደብረ ብርሃን ከተማ እንዳደሩ ገልጸው በስተመጨረሻም በነጋታው የቤት መኪና ተከራይተው ለቅሶ እንደሚሄዱ በመናገር አዲስ አበባ መግባታቸውን ተናግረዋል። በመጀመሪያ ጉዟችን ከቀኑ 9 ሰዓት አካባቢ ወደ አዲስ አበባ ተቃርቦ የነበረው የሕዝብ ማመላለሻ ተሽከርካሪ ታግቶ እስከ ምሽቱ ተስፋ ባለመቁረጥ ብንቆምም መጨረሻ ላይ አማራጭ ስላጣን ወደ ደብረ ብርሃን እንድንሄድ ተገደናል ብለዋል። የተፈጠረውን ክስተት አስከፊነት አስመልክቶ ሲያስረዱ በጊዜው ገንዘብ ስለነበራቸው ከፍሎ እንደተመለሱ፣ ነገር ግን ገንዘብ የሌላቸው ሰዎች ከመኪና እንዲወርዱ ሲደረጉ ሕፃን ልጅ የያዙ እናቶች ጭምር ለመመለሻ የሚሆን ገንዘብ አጥተው ሜዳ ላይ ወድቀው እንደነበረ ገልጸዋል። ይህን ያህል አማራ ምን አርጎ ነው ወስደ አውርዳቸው እንዴት ይባላል? ኢትዮጵያውያን አደለንም ወይ? በአማራ ላይ ይህ ሁሉ ሲደረግ ሕግ አለ ወይ ያስብላል ሲሉ ጠይቀዋል። አደራው ኃይሌ የተባሉ ተሳፋሪ ከደሴ ከተማ ሐምሌ 19 ቀን 2014 ዓ.ም ወደ አዲስ አበባ እየተጓዙ በነበረበት ወቅት 100 ኪሎ ሜትር በማይሞላ ርቀት ውስጥ ከጫጫ ከተማ እስከ ለገዳዲ ከተማ ቢያንስ 7 ጊዜ መፈተሻቸውን፣ የመጨረሻውን የአዲስ አበባ መግቢያ ፍተሻ በነበረው ለገዳዲ ሲደርሱ ከጥቂት የአዲስ አበባ ከተማ መታወቂያ ከያዙ ሰዎች ውጪ ቀሪዎቹ ወደ መጡበት እንዲመለሱ መደረጋቸውን ተናግረዋል። ድርጊቱ በጣም የሚያሳዝን መሆኑንና ከመኪና እንዲወርዱ ከተደረጉ በኋላ ስልካቸውን ከፍተው እንዲያሳዩና በውስጥ ያሉ ምስሎችና ድምጾች እንዲከፍቱ መደረጋቸውንም ተናግረዋል። የአዲስ አበባ መታወቂያ የያዙና ወደ ደሴ ለስራ ተጉዘው ተመልሰው ወደ አዲስ አበባ የመጡ አንድ የግል ድርጅት ሰራተኛ ስማቸው ሳይጠቀስ ለሪፖርተር አስተያየት ሲሰጡ ሁኔታው የሕግ ድጋፍ ያለው እንደማይመስልና አልፎ አልፎ ፖሊሶቹ በመሰላቸው አሰራር እንጂ እንዲህ አይነት ድርጊት የሚፈቅድ ምንም አይነት የሕግ መሰረት ማቅረብ አይቻልም ብለዋል። አክለውም ድርጊቱ አሳፋሪ መሆኑን በስልጣን ላይ ያለው መንግስት ለጉዳዩ አፋጣኝ ምላሽ መስጠት ካልቻለ እንደ ሀገር አብሮ በኖረ ሕዝብ ላይ አሁን ያለው የፖለቲካ ግለት ተጨምሮበት የባሰ ቁርሾ እርስ በእርስ የመለያየትና ከፋፋይ የሆነ አጀንዳ እንደሚሆን አስረድተዋል። ሪፖርተር ቅሬታውን አስመልክቶ ያነጋገራቸውን የአማራ ክልል የኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ ጉዳዩ ስለመከሰቱ መረጃ እንዳላቸው፣ ነገር ግን የህወሓት ሰርጎ ገቦችን ለመያዝ በሚል ግልጽ ባልሆነ መንገድ ዜጎች እየተንገላቱ መሆኑን ጉዳዩን ለኦሮሚያ ክልል መፍትሄ እንዲሰጠው ማሳወቃቸውን ተናግረዋል። በተመሳሳይ ሪፖርተር የመንገደኞቹን ቅሬታ በመያዝ ከኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ መረጃ ለማግኘት በተደጋጋሚ ቢደውልም ክልሉ መልስ ለመስጠት ፈቃደኛ አልሆነም። ይሁን እንጂ የኦሮሚያ ክልል ፖሊስ ኮሚሽነር አቶ አራርሳ መርዳሳ ሪፖርተር የቀረበላቸውን ጥያቄ ከሰሙ በኋላ መልስ ለመስጠት ፈቃደኛ አልሆኑም። በሌላ በኩል የሰሜን ሸዋ ዞን የጸጥታና አስተዳደር መምሪያ ኃላፊ አቶ ዋሲሁን ብርሃኑ ጉዳዩን መከሰቱን መረጃ እንዳላቸው፣ ተሳፋሪዎች የዞኑ ዋና ከተማ የሆነችውን ደብረ ብርሃን ካለፉ በኋላ እንዲህ አይነት ችግር መፈጠሩን ጠቁመው ከኦሮሚያ ክልልና ከአዲስ አበባ ፖሊስ ደውላችሁ አጣሩ ብለዋል። መንገደኞቹ የደብረ ብርሃን ከተማን በነጻነት ካለፉ በኋላ እንዲመለሱ በሚደረጉ ተሽከርካሪዎች ምክንያት ቱለፋ በምትባል ቦታ መጨናነቅ መፈጠሩንም ተናግረዋል። ሪፖርተር ወደ አዲስ አበባ ለመግባት የአዲስ አበባ መታወቂያ ተጠየቅን ያሉ ቅሬታ አቅራቢዎችን ጥያቄ ይዞ ለአዲስ አበባ ከተማ አስተዳደር የጸጥታ ቢሮ የኮሚኒኬሽን ኃላፊ የጠየቀ ሲሆን የኮሚኒኬሽን ኃላፊው ስለሚባለው ጉዳይ ምንም አይነት መረጃ የለንም ብለዋል። በተመሳሳይ ሪፖርተር ያናገራቸው የአዲስ አበባ ኮሚሽን ኮሚኒኬሽን ዳይሬክተር ምክትል ኮማንደር ማርቆስ ታደሰ የተጠቀሰው ጉዳይ አይመለከተንም ብለዋል። የመንግስት ኮሚኒኬሽን ሚኒስትር ዴኤታ ወይዘሪት ሰላማዊት ካሳ ለሪፖርተር በሰጡት ምላሽ የህወሓት የሽብር ቡድን ወራሪ ይዟቸው ከነበሩት የአማራ ክልል አካባቢዎች የተለያዩ የመታወቂያ ማህተሞችንና የአስተዳደር ሰነዶችን በመዝረፉና ከቅርብ ጊዜ ወዲህ እኚህ ሐሰተኛ መታወቂያዎች ሰነዶችን የያዙ ሰርጎ ገቦች ወደ አዲስ አበባ ሊገቡ ሲሉ በመያዛቸው ምክንያት የሚደረግ የክትትል ስራ መሆኑን ተናግረዋል። በመሆኑም የጥፋት ተልዕኮ የያዙና ከአማራ ክልል ተዘርፈው በተወሰዱ ሰነዶች ተመሳስለው የተሰሩ መታወቂያዎችን የያዙ ግለሰቦች አሁንም ወደ አዲስ አበባ ለመግባት የሚያደርጉት ጥረት እንዳለ ለጸጥታ ኃይሎች መረጃው በመድረሱ ይህንን ለመከላከል ጥብቅ ፍተሻና ማጣራቶች እየተደረጉ ነው ብለዋል።
መንግስት ባልተመዘገቡ የውጭ ዜጎች ላይ እርምጃ ሊወስድ ነው። ኢትዮጵያ ውስጥ በህገ ወጥ መንገድ የሚኖሩ የውጭ ሀገሮች ዜጎች መንግስት እንዲመዘገቡ ባስታወቀው የጊዜ ሰሌዳ መሰረት ካልተመዘገቡ ህጋዊ እርምጃ ይወሰድባቸዋል ተባለ። የኢሚግሬሽን ዜግነት አገልግሎት ከአንድ ሳምንት በፊት በወጣው ማሳሰቢያ በተለያዩ መንገድ አገር ውስጥ ገብተው ጊዜ ያለፈበት ቪዛ፣ የመኖሪያ ፍቃድ የያዙ በህገወጥ መንገድ የሚንቀሳቀሱ የውጭ አገር ዜጎች በአስቸኳይ እንዲመዘገቡ ጥሪ አቅርበዋል። በተጨማሪ የኢሚግሬሽን ስነ ስርዓት ሳይፈጽሙ ምንም አይነት የቪዛም ሆነ የመኖሪያ ፍቃድ የሌላቸው የከተማ ስደተኞች ሆኑ የስደተኝነት መታወቂያ የሌላቸውና የስደተኝነት ጥያቄ አቅርበው በሂደት ላይ ያሉ የውጭ ሀገር ዜጎች እንዲመዘገቡ ማሳሰቢያ ተሰጥቷል። ምዝገባው የሚካሄደው በአዲስ አበባና በኦሮሚያ ልዩ ዞን ከተሞች በተመረጡ 125 የመዝገቢያ ጣቢያዎች እንዲሁም በኢሚግሬሽን ዜግነት አገልግሎት ቅርንጫፍ ጽሕፈት ቤት እንደሆነ ተገልጿል። የውጭ ጉዳይ ሚኒስቴር ቃል አቀባይ መለስ አለሙ ሐሙስ ሐምሌ 21 ቀን 2014 ዓ.ም ለጋዜጠኞች በሰጡት መግለጫ ምዝገባው በተጀመረ በአንድ ሳምንት ውስጥ 6000 የሚጠጉ የውጭ ሀገር ዜጎች ተመዝግበዋል። ከተመዘገቡት መካከል የአሜሪካ፣ የጣሊያን፣ የባንግላዴሽ፣ የኤርትራ፣ የቡሩንዲ፣ የቻይና፣ የደቡብ ሱዳን፣ የጋና፣ የካሜሮን፣ የላይቤሪያ፣ የህንድ፣ የናይጄሪያ፣ የሶሪያ፣ የመንና የሌሎች አገሮች ዜጎች ይገኙበታልም ብለዋል። በተመሳሳይ በህገ ወጥ መንገድ የሚኖሩ የውጭ ሀገር ዜጎችና ህጋዊ ለማድረግ በተጀመረው የምዝገባ ሂደት መሰረት እንዲመዘገቡ የኢሚግሬሽን ዜግነት አገልግሎት የህዝብ ግንኙነት ኮሚኒኬሽን ኃላፊ አቶ ደሳለኝ ተሬሳ ለሪፖርተር ተናግረዋል። በመሆኑም እስከ ሐምሌ 25 ቀን 2014 ዓ.ም በሚቆየው የምዝገባ በአዲስ አበባና አካባቢዋ ያሉ የውጭ ሀገሮች ዜጎች የማይመዘገቡ ከሆነ ኤጀንሲው ህጋዊ እርምጃ ለመውሰድ ዝግጅቱን አጠናቋል ሲሉ አስረድተዋል። ተመልካቾቻችን ለሰዓቱ የያዝናቸው ዜናዎቻችን እነዚህን ይመስሉ ነበር። አብራችሁን ስላቆያችሁ እናመሰግናለን።